ተመልካቾቻችን፣ ከአማራ ቴሌቪዥን ሳምንታዊ የወጣቶች ወግ መሰናዷችን ተጀምሯል። በዛሬው የወጣቶች ወግ መሰናዷችን እንግዲህ ወቅቱ የረመዳን ጾም በእስልምና ሃይማኖት ተከታዮች ዘንድ እየተጾመ ያለበት ጊዜ ነው። እንግዲህ የእስልምና ሃይማኖት በዚህ የረመዳን ወር ላይ የሚከናወኑ ለየት ያሉ በርካታ ጉዳዮች ያሉበት ነው። ምእመናኑ ይህንን ረመዳን በጾም በጸሎት ከማሳለፍ ባለፈ ማህበራዊ እሴታቸውን የሚገነቡበት ነው በሚል ልሂቃኖቹ ብዙ ጊዜ ይናገራሉ። ይህንን አስመልክቶ በዚህ በዛሬው የወጣቶች ወግ መሰናዷችን ከዚህ ባህር ዳር ከተማ የሚገኙ የተለያዩ ወጣቶችን ይዘን እዚህ ስቱዲዮ ተገኝተናል። በዛሬው የወጣቶች ወግ መሰናዷችን ከዚህ ቀደም ሲል እንደገለጽኩላችሁ ሶስት ወጣቶችን ስቱዲዮ ጋብዘናል። ራሳቸውን እያስተዋወቁን ወደ ፕሮግራማችን እንገባለን ማለት ነው። ከዚህ እንጀምራለን።
እሺ፣ አመሰግናለሁ። እስማኤል ማሩ እባላለሁ።
ሽኩር አህመድ።
አማን ካስም።
መልካም፣ እንግዲህ እንኳን ደህና መጣችሁ። እንኳን ለረመዳን ወር ለረመዳን ጾም በሰላም አደረሳችሁ። እንደው እስኪ ለመግቢያ ያህል ዘንድሮ እንግዲህ 1440ኛው ማለት ነው እንደ ሂጅራ አቆጣጠር የረመዳን ወር በመላው ዓለም እየተጾመ ነውና የዘንድሮ ዓመት እንዴት ነው በሚለው ቀለል አድርገን እንነሳና መሰረታዊ ነገሮች እነሳለን። እስማኤል ካንተ እንነሳ።
እሺ፣ አመሰግናለሁ። ብስሚላህ ራህማን ራሂም። ያው የረመዳን ወር ሁሌም በሙስሊሙ ማህበረሰብ ውስጥ የለውጥ ወር ነው። ያው ሁሌም በየአመቱ ማለት ነው ረመዳን ሲመጣ የተለየ መንፈስ አለው። ራሱን የቻለ በራስህ፣ በቤተሰብህ እንዲሁም በማህበረሰብ ውስጥ የምታደርገው ተሳትፎ ያው እየጨመረ የሚመጣበትና ትልቅ training የምናደርግበት ወር ነው። እንደ ሁሌው በጣም ቆንጆ አጀማመር ነው።
አሪፍ እየሄደ ነው።
በጣም አሪፍ ነው።
እሺ ሽኩር።
ያው ብስሚላህ ራህማን ራሂም። ረመዳን ያው ሁልጊዜም ቢሆን ያው በጉጉት የምንጠብቀው ነው። ምናልባት ልክ እንደ ነቢያችን ሰለላሁ ዐለይሂ ወሰለም ባልደረቦች እንደ ሰሃቦች ያን ያክል ዝግጅት ባይደረግም እኛ ጋር ያለው ድክመት እሱ ነው። ግን ያው መቼም ረመዳን ሲባል አየሩም ሁሉም ይቀየራልና ልዩ ድባብ አለው። አልሐምዱሊላህ ያው ጥሩ ነው የሚል ሀሳብ አለ።
መልካም አማን፣ እናንተ ጋር እንዴት ነው?
እኛ ጋር በጣም ደስ የሚል ነው። ያው ረመዳን የሚታወቀው አልሐምዱሊላህ ያው በአማኙ ላይ ደስታ በመፍጠር ነው ያው የሚታወቀው ማለት ነው። እና ይሄ የረሕመት ወር በመምጣቱ በጣም በጣም ደስተኛ።
ራስን ስለመለወጥ ስለ ተሐድሶ ሲነገር የረመዳንን የለውጥ ወር ነው ብለን ስንጠቀም ከፊት ለፊት የሚመጣው ወጣቱ ነው። እኛ ደግሞ አሁን እያናገርን ያለው ወጣቱ እንደመሆኑ መጠን በመንፈሳዊ ግንባታ ለሀገርም ለራሱ ለሃይማኖቱም ጠቀሜታ የሚኖረው አይነት ከመጥፎ ስብዕና የተላቀቀ አይነት ወጣት ለማፍራት ያለው ፋይዳ ከፍተኛ ነው ረመዳን። እና እንደው የተሐድሶና የለውጥ ወር ነው ስንል ምን ማለት ተፈልጎ ነው ረመዳን እንደዚህ የሆነው?
ያው ረመዳን ትምህርት ቤት ነው። በየአመቱ join የምናደርግበት ልክ እንደ አንድ ኮሌጅ ወይም ዩኒቨርሲቲ ልንለው እንችላለን እና በዚህ ጊዜ ብዙ ነገሮችን ተምረን ቀጣይ ህይወታችንን መስመር የምናስይዝበት ነው። እዚህ ጋር አንድ ማነጻጸር ያለብን ቅድም የነካካሁት ነገር ነበረ። ሶሃቦችን የነቢያችን ሰለላሁ ዐለይሂ ወሰለም ባልደረቦች ብናይ አርአያዎቻችን እነሱ ናቸውና አመቱን ለሁለት ይከፍሉት ነበር። ለሁለት እና አንደኛው ረመዳን ከመድረሱ በፊት ያለው 6 ወር ነው። ሁለተኛው ደግሞ ረመዳን ከተፈጸመ በኋላ ያለው 6 ወር ነው እና በመጀመሪያው 6 ወር ላይ አላህ ለዚህ ወር ያደርሰን ይሆን፣ ምክንያቱም እዛ ወር ላይ መጠቀም ያለባቸው ብዙ ነገር አለ እና ያ ወር ደርሶ ራሳቸውን በሚያገኙበት ጊዜ ደግሞ እያንዳንዱን ነገር በቃ ማለት ሌሊት መስገድ የምትለማመድበት ጊዜ ነው። ቀን መጾም የምትለማመድበት ጊዜ ነው። ቁርአን በመቅራት ሌሎችም ጊዜዎች ላይ ቁርአን መቅራት እንዳለብህ የምትለማመድበት፣ እያንዳንዱን ዒባዳዎች practice የምታደርግበት፣ መስጠት የምትለማመድበት፣ እጅህ የሚፈታበት ወር ነው እና እዚህ ወር ላይ ሁሉም አይነት ኢባዳዎች ይደረጋሉ።
አልሐምዱሊላህ ብዙ ወጣቶች ሁሉም ማለት ነው ይህ ረመዳን በሚገባበት ጊዜ ሁሉም እዚህ ረመዳን የሚያስፈልገው መልካም ነገሮች እናደርጋለን። ከሰሃቦች የሚለየን ምንድን ነው? ያው እነሱ በጣም detail ነው እነዛን ነገሮች የሚሰሩት። ረመዳን ከወጣ በኋላ እነሱ ያለውን 6 ወር አላህ ተቀብሎን ይሆን የሚል ትልቅ እንትን አለ። እኛ ልክ እንደነሱ ረመዳን ማሰብ አለብን፣ ህይወታችን የሚቀየርበት እንጂ አሁን አንዳንድ ጊዜ ምን አለ፣ ረመዳን ይመጣል፣ መስጊድ እንመጣለን። ረመዳን ይወጣል፣ ከመስጊድ እንወጣለን። እና ይሄ አይነት ሂደት ማለት ነው ከረመዳን ብዙ ነገር አልተጠቀምንም ማለት ነው። አላህ በረመዳን ብቻ የሚመለክ ጌታ አይደለም። እና ሸይጣን ስለታሰረ፣ ሸይጣን መታሰሩ ማለት ነው ያው በሁሉም ነገሮች ላይ ይገለጻል። ብዙ መጠጥ ቤቶችም ሌሎች ቦታዎችም በአሁኑ ሰዓት ያው ሸይጣን ስለታሰረ ማለት ነው አቅም አይኖራቸውም። አጠቃላይ ሙስሊሙ መስጊድ ላይ ብቻ ሳይሆን ከዛ ውጭ ባሉ ቦታዎችም ላይ የሸይጣን እጅና አቅም ያለበት ቦታ በሙሉ ይደክማል አሁን ላይ ማለት ነው። ለምንድነው? ሸይጣን ስለታሰረ ነው። ስለዚህ ብዙ ሰው ሸይጣን በመታሰሩ ምክንያት ወደ መስጊድ ምናምን እንደዚህ ኸይረኛነት ምናምን ይመጣል። ግን ትልቁ ቁም ነገር ምንድን ነው? እዚህ ጋር ያካበትነውን አቅም ከረመዳን በኋላ መመንዘር አለብን።
ይሄ ማህበራዊ እሴትን መገንቢያ፣ የእርስ በርስ መስተጋብሩ የሚጠነክርበት፣ ቅድም አማንም እንዳሉ መተዛዘንም ጭምር ወር ነው ይባላልና እንደው እስኪ ከዚህ ጋር ተያይዞ ከሀገራዊ ወቅታዊ ሁኔታዎችም ጋር ተያይዞ የአንድነት ወርም ነው የሚል ነገር ይነሳል። አብዛኛው የእስልምና ሃይማኖት መሰረታዊ ክንውኖቹ አንድነትን እግረ መንገድ ጠቅሶ ያልፋሉ። ይሄ ሶላት በአንድ ላይ የሚሰገደው ነገር በጀማዓ ምናምን ሁሉም ነገር የሚከናወንበትና እንደው የሙስሊሙ ማህበረሰብ አንድነት የእርስ በርስ መስተጋብር ከማጠናከር አንጻር ረመዳን ያለውን ሃይማኖታዊ ፋይዳ ዳስሰን እንለፍ።
በየቀኑ አምስት አውቃት ሶላቶችን እንሰግዳለን። እነዚህ አምስት አውቃት ሶላት ቀን ላይ ላለን እኛን energetic ያደርገናል። ቀኑን ሙሉ ያው energized ሆነን እንውላለን። እንደ ቻርጀር ነው የምናያቸው አምስት አውቃት ሶላቶችን። ሳምንታዊውን ቻርጅ የምናገኘው ከጁምአ ነው እንደኔ ማለት ነው። ይህ ረመዳን ደግሞ ማለት ነው አንድ ሰው አመት እስከ አመት ድረስ ስንቅ ወይም ደግሞ ቻርጅ የሚይዝበት ጊዜ ነው ብዬ ነው እኔ የማስበው። እና አሁን ላይ እንደ አንድ ወጣትም ሆነ እንደ አንድ ሙስሊም ረመዳንን በምናገኝበት ጊዜ አላህ ሲወፍቀን ማለት ነው። ምክንያቱም ብዙ ያልታደሉ ሰዎች አሉ። ምናልባት ረመዳን ሊገባ ሳምንት ቀናቶች ሁሉ ሲቀሩ ወደ አኼራ የሚሄዱ ሰዎች አሉ። አላህ እኛን ወፍቆ ለዚህ ወር ሲያደርሰን እስከ ቀጣይ አመት እኛን ሊያቆይ የሚችል የኢማን ቻርጅ የምንይዝበት መሆን አለበትና ረመዳን እኛ የምንቀየርበት ወይም ደግሞ ፊት የነበርንበት አነሰም በዛም የሆነ identity ያለን እና ረመዳን ሲኖር ሲመጣ እኛን ቀይሮን የሚያልፍ አጋጣሚ መሆን አለበት የሚል ሀሳብ አለኝ።
በረመዳን መስጠት፣ ሰደቃ ማውጣት የሚሉ ነገሮችም አብረው ይነሳልና እዚህ የእርስ በርስ መስተጋብሩን ከማጠናከር በሰፊው ጀማዓም በአጠቃላይ እንደ ህዝብም ያለውም ሳይሆን ብቻ ሳይሆን እንደዚህ ከመስጊዶቻችሁም በትንሹ ያሉትን በሰፈር፣ በአካባቢ፣ በቤተሰብ ያለውን አብሮነትና አንድነት በይፋ አጉልቶ ለማሳየት ያለው ፋይዳ ላይ እስማኤል የምትጨምረው ነገር ካለ?
ጾም በማህበረሰባችን ካለው የተሳሳተ ግንዛቤ አንዱ ከመብላትና ከመጠጣት ብቻ መታቀብ የሚመስለው ብዙ ሰው አለ። ግን በማህበረሰቡ በራስህም እና ከፈጣሪህም ጋር ባለህ ግንኙነት የተለየ ነገር የምትለማመድበት የምታደርግበት ወር ነውና በዚህ ወር ደስ የሚለው ነገር ሁሉም የተቻለውን ያደርጋል። ምክንያቱም ወሩ ሲጀመር የሆነ ነገር እችላለሁ፣ አደርጋለሁ፣ የተለየ ነገር በህይወቴ ውስጥ ማድረግ አለብኝ ብለን ነው የምንነሳውና ሁሉም የሆነ ነገር ያደርጋል። በተለይ ምስኪኖችን በመርዳት፣ ምክንያቱም ረመዳን ሙሉ ወሩም እንደምናየው ከሙስሊሞች ጋር ብቻ ሳይሆን ከማህበረሰብ ጋር ልዩ ግንኙነት እንዲኖር ይፈለጋል። ያ ግንኙነት ምንድነው? በማስፈጠር፣ እርዳታ በመስጠት፣ even ገንዘብ ባይኖርህም እገዛዎችን፣ የተለያዩ እገዛዎችን በማድረግ ያንን ማድረግ አለብህ። ያ እንደዚህ አይነት ወር ነው ማለት ነው።
መልካም። ይሄ መተጋገዝ የሚባለው ነገር ሲመጣ በዋናነት አብረው የሚመጡ ይሄ ዘካና ይሄ ሰደቃ፣ የዘካ አመታዊ ሙስሊሞች ላይ የተጣለው ግዴታ ወጪ በረመዳን ወር ነው የሚሰጠው። የሰደቃም ወር ነው፣ ማለት ምስኪኖቹን ጠርቶ በማብላት እስማኤል ቀደም ሲል እንዳለውና አሁን ላይ እንደው በአካባቢያችን የምናየው የሰደቃ አሰጣጥ ምስኪኖችን ዳስሶ ፈልጎ ከማግኘት አንጻርስ እንዴት ነው ያለው ነገር አማን?
ረመዳን በራሱ power ስላለው ሰዎችን ወደ ኸይር የመገፋፋት፣ ሰዎችን ኸይር የማናገር፣ ኸይር የማሰራት አቅም ስላለው ማለት ነው። አሁን ሰው ኢንሻአላህ አሁን በዚህ ላይ መስጂዶች ላይ ውጭ ላይም በየሄደበት ማለት ነው እነዚህ ኸይር ስራዎች ላይ እጁን ይዘረጋል፣ ምስኪኖችን ያግዛል፣ የተለያዩ ምስኪን ቤቶችን ይሰራል። እንዲሁም ማለት ነው የተለያዩ አካሎች ጋር ጎረቤቶቻችን ጋር even ሙስሊም ካልሆኑ ጎረቤቶቻችን አሁን ረመዳን ሲመጣ ልዩ ትውስታ ያላቸው ብዙ ሙስሊም ያልሆኑ ሰዎች አሉ። ቴምሩ ያስባሉ፣ ሾርባውን ያስባሉ። በጣም ረመዳን መጣ ረመዳን መጣ ነው የሚል። እና ይሄ ወር ማለት ነው እንደምታውቀው ያው የዘካ ወር ነው፣ ልዩ የመስጫ የሰደቃ ወር ነው። እና አሁን ኢንሻአላህ ማለት ነው መስጂድ ውስጥ አሉ በ group ይሰጣሉ፣ ተሰብስበው ባንድ ላይ ይሰጣሉ። ደግሞ በተናጠልም ደግሞ ያለ ማለት ነው ምስኪኖችን ያው የሚያግዙበት ልዩ ወር ነው ማለት ነው።
ነቢያችን ሰለላሁ ዐለይሂ ወሰለም ሰደቃ ላይ በጣም ሁሌም ቢሆን እጃቸው የተዘረጋ ነው። ነገር ግን ረመዳን በሚሆንበት ጊዜ ደግሞ በቃ ሁሉ ነገራቸውን የሚሰጡበት ጊዜ ነው እና እዚህ ጋር አንድ ማህበረሰባችን ላይ መስተካከል ያለበት እይታ አለ ሰደቃ ጋር በተያያዘ። እና ብዙ ጊዜ የሆኑ መስጠት ምናምን የሚባሉ ነገሮች ሲታሰቡ ሀብታሞችን የማሰብ፣ ወደ ውጭ አካል ያሉትን ሰዎች የማሰብ ነገር አለ። እና ይሄ አሁን ከቁርአን አስተምህሮት ጋር በምናይበት ጊዜ completely wrong ነው። ለምን? አላህ በቁርአን ላይ لينفق ذو سعة من سعته ومن قدر عليه رزقه فلينفق مما آتاه الله ይላል። ምንድን ነው? ሪዝቁ ሰፊ የተደረገለት ሰው ከዛ ከሰፊው ሪዝቁ ላይ ይስጥ። ሪዝቁ የተጠበበበት ሰው ደግሞ that means ድሃ የሆነ ከዛው ድህነቱ ላይ አውጥቶ ይስጥ ነው የሚለው። ስለዚህ somebody ሀብታም ለእኔ ሊረዳኝ ይችላል፣ እኔ ደግሞ ከኔ ስር ላሉ ልረዳ እችላለሁ። ያኛውም እዛ ሁሉ መቼም ከሱ በታች ድሃ የሌለው ሰው የለም። እና ያ ነው መታሰብ ያለበት። ሁሉም መስጠት ይሄ አምር ነው። لينفق ማለት ይስጥ ማለት ነው። መስጠት አለበት እንጂ የሆኑ ኸይር ነገሮች ሲኖር አህለል ኸይሮች ይሄን ነገር ይስሩት ይላሉ። እኛ አህለ ሸር ነን ወይ የሚል ጥያቄ ያስነሳል። እና እዚህ ጋር ሀቂቃ ነቢያችን ሰለላሁ ዐለይሂ ወሰለም መስጠት ላይ ምንም ድህነትን አይፈሩም። ነቢያችን ሰለላሁ ዐለይሂ ወሰለም ነው እኛ ህይወታችንን ከእሳቸው ነው የምንወስደው እና በሚሰጡበት ጊዜ ድህነትን አይፈሩም። ሰውን የሚቀይር አይነት አሰጣጥ ይሰጣሉ። አንዳንዴ ዝም ብለህ እንደዚህ ለማኝን የምታበዛበት አጋጣሚ አለ። ያ ትክክል ላይሆን ይችላል። ሰዎችን ህይወታቸውን የሚቀይር አይነት አሰጣጥ በተለይ እኛ አካባቢ ይሄ ነገር መለመድ አለበት። እዚህ ጋር ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ما نقص مال من صدقة ይላሉ። አንድ ሰው ሰደቃ በመስጠቱ ገንዘቤ ያንሳል ብሎ ሊፈራ ይችላል። ግን ይሄ ቃል የተገባለት ነገር ነው። አላህ ሰደቃን አንድ ሰው በመስጠቱ ይከስራል ተብሎ እርግጥ ሸይጣን ያን ነገር promote ሊያደርግ ይችላል። الشيطان يعدكم الفقر ነው የሚለው፣ ድህነትን ነው በቃ ፊትህ ላይ አምጥቶ የሚደቅንብህ። ስለዚህ አንተ ያንን አልፈህ መስጠት አለብህ። አላህ እዛ ላይ ቃል ገብቷል። وما أنفقتم من شيء فهو يخلفه፣ የትኛውም ነገር እናንተ ብትመጸውቱ አላህ ይተካዋል። እርግጠኛ መሆን አለብን። ይህንን ያው የሚሰጡ ሰዎች ያውቁታል፣ ይሰጣሉ ሁሌ፣ አላህ ግን ይሞላላቸዋል። ምንም የሚቀንስባቸው ነገር የለም። እና እዚህ ጋር አላህ ያ የምንሰጠው ነገር ምን ሊሆን ይችላል? ለምሳሌ ገንዘብ ያለው ገንዘብ ይሰጣል። አልባሳቶቻችን አስበን ከሆነ እኛ ፋሽናቸው አለፈ ብለን ቁም ሳጥናችን ላይ የደረደርናቸው አሉ። ነገር ግን ለሌላኛው ሰው ያ ልብስ ፋሽን ሊሆን ይችላልና ደም ልትለግስ ትችላለህ። ብቻ አንተ ጋር ያለውን ሌላውን ማህበረሰብ የሚጠቅም ነገር በዚህ ወር ትሰራበታለህ። ረመዳን ለምን ረመዳን ላይ የሚሰሩ መልካም ነገሮች እጥፍ ድርብ ነው ምንዳቸው ማለት ነው፣ እጥፍ ነው። እና ብዙ አይነት ነገሮች ከኛ ወጥተው ለሌሎች ሊደርሱ ይችላሉና እዚህ ላይ መበረታታት እንዳለብን ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የነገሩ።
ድህነትን የሚለውጥ አይደለም፣ የዘካ አሰጣጣችን መስተካከል አለበት የሚል ሀሳብ በጥቅል ይሰጣል። እንደው ዘካ ቁም ነገሩ ምንድነው? እንደው ምንስ ነው መደረግ ያለበት የማህበረሰቡን ህይወት ከመለወጥ አንጻር እዚህ ጋር?
ዘካ ማለት ከጽንሰ ሀሳቡ ምንድን ነው? አንድ ባለሀብት የሀብት መጠኑ በሸሪያው የተቀመጠ አለ። ያ ባለሀብት ከሀብቱ 2.5% ለሚስኪን ወይም ደግሞ ለአቅመ ደካማ ድሃ ልንል እንችላለን የሚሰጠው ስጦታ ነው ዘካ ማለት። ያ ዘካ እንዳልከው አሰጣጡ ውጤታማ እንዲሆንም እንዳይሆንም ያደርገዋል። እና ሀገራችንን አንዳንዴ ሳስበው ድሆች ነን ማለት ይከብዳል። የሀብት አጠቃቀማችን ነው እንጂ ድህነትን እንድናይ ያደረገን በትክክለኛ መልኩ ብንጠቀም። እኔ አንድ ምሳሌ የማደርገው አንድ ሰው አለ፣ ምናልባት ስሙን መጥቀስ አያስፈልግም። በጣም ተረጂ የነበረ ልጅ የዛሬ 2 ወይም 3 ዓመት በፊት የሚሰራበት ነገር ሰጠው፣ መስሪያ ማለት ነው። አሁን ልጁ ራሱ ዘካ የሚያወጣ ልጅ ሆኗል። እንደዚህ አይነት ለውጥ የሆነ ዛሬ ላይ የሰጠኸውን ሰው የዛሬ ዓመት ደግሞ ሊቀበልህ ከመጣ የሆነ ችግር አለበት ማለት ነው አሰጣጣችን። እና ሰውን በስራ ውስጥ የሚሰማራበትን መንገድ መፍጠር፣ ምናልባት አቅመ ደካሞችን ወይም ደግሞ መስራት የማይችሉ መጦር ያለባቸውን አካል የሚጦሩበትን system መፍጠር ነው እንጂ እንዳልከው አንዳንድ ብር እየዘረዘሩ ወይም 10 ብር እየዘረዘሩ መስጠት የበለጠ ችግሩን ያሰፋዋል ወይም ደግሞ እንዲቀረፍ አያደርገውም። ሰዎችንም psychologically እንጎዳቸዋለን። ሁሌ ተረጅ እንደሆነ የሚያስብ ሰው በየቀኑ ወይም በየወሩ በየዓመቱ እየመጣ የሰው እጅ የሚያይ ሰው እንደ ማህበረሰብም ጥሩ ዜጋ መሆን አይችልም። ግን በአንድ ወቅት አንተ ልታጣ ትችላለህ። ግን የምትነሳበት መንገድ ሲኖርህ የተሻለ ነገር ይኖራል ማለት ነው። ስለዚህ system ኡ ላይ መታየትና መከለስ ያለበት ይመስለኛል።
ይሄ ረመዳን ያው የዘካ ወር ነው ብለናል። ዘካ የሚሰጥበትም ወር ነው። ዘካ ደግሞ የዲነል ኢስላም ዋና መሰረት ነው። ከመሰረቶች ውስጥ ነው። አላህ ሱብሓነሁ ወተዓላ መሰረት ውስጥ ያስገባው ትልቅ ፋይዳ ያለው ነገር ነው። ለሙስሊሙ ማህበረሰብ ብቻ ሳይሆን አጠቃላይ ለሀገሪቱ በራሱ ማለት ነው ትልቅ ፋይዳ አለው። ማለት በሚፈለገው system ቢሰራ ለሀገሪቱ ራሱ ትልቅ ፋይዳ ያለው system ነው በራሱ ማለት ነው። እና ይሄን ደግሞ ማለት ነው አሁን ዑለሞቹ እያሉት ያለ ነገር አለ። ሰዎቹን በተረጂነት ስሜት የመርዳት ሳይሆን ከተረጂነት ስሜት የማውጣት system ነው ያለው የዘካ system። ይህንን system ደግሞ ወደ ተግባር የሚመጣበት system መቀየስ አለበት። ይሄ ካልሆነ ሰዎች በተረጂነት ስሜት ይኖራሉ በብዛት ማለት ነው። ይሄ ከሆነ ደግሞ ሰዎች የሚከጅሉት ወደ ሰዎች ይሆናል። ሊከጀል የሚገባው ራዚቁ አላህ ስለሆነ ማለት ነው። ሆ ራዚቅ አላህ ብቻ ነው፣ እሱ ብቻ ነው ራዚቅ ሰጪ እሱ ብቻ ነው። እና ሰዎች ወደ አላህ ወደ ሰዎች ይዞራሉ ማለት ነው። እና ይሄ system በደንብ መቀየስ መቻል አለበት። ይሄ system በደንብ ሙስሊሙ ማህበረሰብ ይሄን system ይሄን አደረጃጀት ተፈጥሮ የሙስሊሙ ብቻ ሳይሆን አገራዊ ፋይዳ እንዲኖረው የማድረግ ሁሉ ቢሰራ የሚል ሀሳብ ነው ያለኝ ራሱ እንደ ሀሳብ ማለት ነው። ሌላው ማለት ነው ይሄ የተፈናቀሉ ያሉ ወገኖቻችን በዚህ በረመዳን መርዳት ማገዝ ይጠበቅብናል። ይሄ ሙስሊሙ ማህበረሰብ ማለት ነው። ለምን በዚያው አጋጣሚ ክርስቲያን ወገኖቻችንን ማመስገን እፈልጋለሁ። በሰሞኑ ከዚህ ከእንትን የተፈናቀሉ ወገኖቻችን ማለት ነው እዛው ነው ያረፉት። እነሱ ነው የሚያስፈጥሯቸው፣ ሰውር የሚያሳስሯቸው እነሱ ናቸው። ይሄ በጣም ሲበዛ መልካም ተግባር ነው እና እኛ ሙስሊሙ ህብረተሰብም ኢንሻአላህ ማለት ነው እነዚህ አይነት ሰዎችን የምናግዝበት ምርጥ ወር ነው፣ የምናስብበት ወር ነው። ሰብአዊ ስሜት ከዲን አልፎ ሰብአዊ ስሜት የሚሰማን ሰዎች መሆን አለብን ብዬ አስባለሁ።
የእርስ በርስ የመከፋፈልና አንድ ሆኖ ለሀገርም ለሃይማኖት የሚበጀውን ነገር አለማድረግ ከሙስሊሙ ማህበረሰብ አሁን እየመጣ ያለ የተሻለ የሚባል የተቋማዊ እንትኖችም ጋር ተያይዞ ያለ አብሮነትና አንድነትና አጠቃላይ ይሄ መርሁ ምንድን ነው? ሃይማኖቱ በተለይ ረመዳንም ጋር አያይዘን ማለት ነው።
አዎ በጣም ጥሩ ነጥብ ነው። አንድነት የሚባለው ነገር ከኛ የሚፈልጋቸው ነገሮች አሉ። ብዙ ጊዜ አንድነትን ሁሉም ይፈልጋል፣ ግን አንድነት ከሱ የሚፈልገውን ነገር ብዙ ጊዜ ሲያደርግ አይታይም ማለት ነው። ረመዳን የለውጥ ወር ነው እንዳልነው መጠን አንድ ሰው 40 ዓመት ወይ 50 ዓመት እድሜ ያለው ሰው በየአመቱ አንድ ወር የጾመ ሰው አንድ ኮሌጅ ገብቶ የሚማረውን ትምህርት በላይ ተምሯል ማለት ነው። ያ ነገር በስነ ምግባሩ፣ ለሰዎች ባለው አመለካከት፣ በማህበረሰብ ውስጥ በሚያደርገው አስተዋጽኦ ተጽዕኖ ካልታየ ያን ነገር አልተጠቀመበትም ማለት ነው ብዬ ነው የማስበው። እና አሁን መፈናቀል፣ አንዱ አንዱ እንደ ዘረኝነት፣ እንደዚህ አይነት ነገሮች የሚመጡት እንደዚህ አይነት እድሎቻችንን በትክክል ካለመጠቀም ነው የሚመጡት። ምክንያቱም የሆነ ሰው ሲፈናቀል አፈናቃይ አለ ማለት ነው፣ የሆነ ሌላ ሰው አለ ማለት ነው። ያ አፈናቃይ ምን አይነት አስተሳሰብ፣ ምን አይነት ስብዕና ስላለው ነው ያን ያደረገው ብለን ስናስብ ረመዳን የሚያክማቸው በሽታዎች ናቸው እነዛ። ምክንያቱም ረመዳን እንደ ሙስሊምም በማንኛውም ህይወታችን ከፈጣሪያችን፣ ከሌላው ፍጡራን እና ከራሳችን ጋር እንድንታረቅ ነው አላህ የሚፈልገው። ያንን ማሳካት የምንችልበት ወር ይሄ ነው። እና አንድነት ምንድን ነው ላልከው ጥያቄ፣ አንድነት የሚባለው ነገር የሰዎች ምርጫ ነው ብዬ አላስብም። ወይም ደግሞ የተሻለ ምርጫ ሳይሆን ብቸኛ ምርጫ ነው። ምክንያቱም አላህ ሱብሓነሁ ወተዓላ በልዩነት አብረን እንድንኖር እንደውም ልዩነታችንን ጌጥ አድርጎ ነው የፈጠረው። ስለዚህ ረመዳን እና እንደ ሙስሊም ኢስላም የሚያሳየው ስለ አንድነት ሁሉም ነገሩ system ኡ አንድነትን promote የሚያደርግ ነው። ሰላት አላህ በሁሉም አቅጣጫ ያለ አምላክ ነው። ግን ስንሰግድ አንድ አቅጣጫ ነው፣ አንዱ ነን የምንሰግደው። አምላካችን፣ ነብያችን፣ ቁርአናችን ሁሉ ነገር አንድ ነው እንደ ሙስሊም ማለት ነው። ከዛ ውጭ እንደ ማህበረሰብ እንደ ጠቅላላ ህዝብ ደግሞ ስታየው አንድ ሀገር ያለን አንድ ሰዎች ነን። ከዛ ውጭ የዓላማ ወንድማማችነት አለን ማለት ነው። ስለዚህ ያንን አንድነት ለማስጠበቅ አሁን ላይ ያለው ነገር በጣም ደስ የሚል ነገሮች አሉ። በጣም ልንጠብቃቸው ግድ የሚለን ማለት ነው። ስለዚህ መዘናጋት አይኖርብንም። አንድነት መጣ፣ ያ አንድነት የሚጠበቀውም የሚመጣውም በእኔ ምክንያት ነው ብለን ማሰብ መቻል አለብን።
መልካም። እዚሁ ላይ እስኪ አማን የምትጨምረው ነገር ካለ?
እዚህ ላይ ሙስሊሙ ህብረተሰብ ማለት ነው ይህን ነገር ትኩረት ሰጥቶ እንዴት አንድ ሙስሊም እኛ እንደ አማኝ ስናወራ እንዴት አንድን ሰው ብዙ አመቱ አብሮ ኑሮ መልካም ስትዋዋል ቆይተህ በተራ ተግባርና በተራ አስተሳሰብ እንዴት ካለበት አካባቢ አፈናቅለህ ለረሃብና ለእንግልት ለሞት ትጋርጧል። ነገር ግን በሌላ መንገድ ስትሄድ ደግሞ ሰዎች ወድቀው እያለቀሱ እያነቡ ርቧቸው ስታገኝ ትቸራለህ። ለምን ይሄን እዚህ ጋር የምቸረውን መቸር እዛ ጋር የማትቸረው? ስለዚህ አቅላችንን በትክክል እየተጠቀምንበት አይደለም፣ አእምሯችንን እንደሚፈለገው እየተጠቀምንበት አይደለም ማለት ነው። ይሄ አእምሮ የተሰጠን ነገሮችን ሚዛን አድርገን ይዘን መጓዝ እንድንችል ያን እዛ ጋር የምንሰጥ ከሆነ እዚህ ጋር ይሄን የምናበላሽ ከሆነ ይሄን አእምሯችን እየተጠቀምንበት ሌላ ሰው ነው እየተጠቀምበት ያለ ማለት ነው። እና ኢንሻአላህ ሙስሊሙ ማለት ነው እንደዚህ ሊጠቀምበት ይገባል። በተለይ እንደ ሀገር ሊያስብ ይገባል። ሙስሊሙ ሰፊ ሆኖ ነገሮችን እንደ ሀገር እንደ ሙስሊም በደንብ አስፍቶ ላይ ይገባል የሚል ሀሳብ አለኝ።
መልካም። እዚሁ ጋር ሽኩር የምትጨምረው ነገር ካለህና ምናልባትም ከረመዳኑ ጋርም አጠቃላይ የሙስሊሙ ማህበረሰብ በተለይ ወጣቱ ሊያደርገው ይገባቸዋል ቢሆኑ መልካም ነው የምንላቸውን ነጥቦች እየጨመርን ወደ ማጠቃለሉ እንሄዳለን።
Okay ቢስሚላህ። አንድነት ምናምን የሚባሉ ነጥቦች አንዳንድ ጊዜ እንደ አማራጭ የቀረቡልን ነገሮች ይመስለናል፣ ግን ግዴታ ነው። አንድ ምሳሌ ብጠቅስ ደስ ይለኛል። እና እሱ ምንድነው? በአንድ ወቅት ማለት ነው የሆነ አካባቢ ላይ አንድ ንጉስ አለ። የሆነ holiday በሚሆንበት ጊዜ ዝሆን እዛ አካባቢ እንዲገባ ያደርጋል፣ ያው ማህበረሰቡ እንዲያየው ማለት ነው። እና ስድስት ማየት የተሳናቸው ሰዎች እዛች ከተማ ውስጥ ይኖራሉ እና እኛም ያንን ዝሆን ማየት እንፈልጋለን የሚል ጥያቄ ያቀርቡና ይፈቀድላቸዋል። Actually እነሱ የሚያዩት ያው በመዳበስ ነው። እና እዛ ቦታ ይገኛሉ። ዝሆኑ ይቀርባል ማለት ዝሆኑ ጋር ይቀርቡና ሁላቸውም እጃቸውን በመላክ ማለት ነው ዝሆን ምን አይነት ነገር እንደሆነ ለመሳል ይሞክራሉ ማለት ነው። እና የመጀመሪያው ሰው እጁን ሲልክ ያገኘው ሆዱ አካባቢ ነበር እና ሆዱ አካባቢ የሆነ ጠንከር ያለ ነገር ምናምን እንደዚህ ነገር ያያል እና okay ዝሆን ማለት የሆነ ቤት ነገር ነው ብሎ የራሱን image ይወስዳል ማለት ነው። ሌላኛው ደግሞ እጁን በሚሰድበት ጊዜ ያው ያገኘው ጅራቱን ነበረ። እንደዚህ check አደረገው፣ የሆነ ወፈር ያለ ገመድ ነገር ነው ዝሆን ማለት ብሎ የራሱን image እሱም ይወስዳል። ሌላኛው ሲነካው የነካው ኩምቢውን ነው እና ኩምቢውን በሚነካው ሰዓት check አደረገ። Okay ዝሆን ማለት እንደ ዘንዶ ነገር ነው ብሎ ተረዳ ማለት ነው። አራተኛው ደግሞ እጁን በሚሰድ ጊዜ ያገኘው የሆነ ወፍራም ነገር ነው። እሱን ተከትሎ ሲሄድ መሬትን ይነካዋል። ሲነካ okay ለካ ዝሆን ማለት የሆነ ዛፍ ነገር ነው ብሎ ተረዳ እና ስድስቶችን በዚህ መልኩ የየራሳቸውን ምስል ይዘው ይሄዳል። እዛ መነጋገር ጀምራሉ እንዴ በዝሆን ማንነት ጉዳይ ላይ ማለት ነው። እና ዝሆን እንደዚህ ነው፣ አይ እንደዚህ ነው፣ እንደዚህ በጣም ይጣላሉ፣ ይጮሃሉ ምናምን። እዛ ወደ ጠብና ግብግብ ውስጥ በሚገቡበት ጊዜ ንጉሱ ይወጣል። ንጉሱ ይወጣና ምንድን ነው ምናምን ያው የነበራቸውን ጠብ ያስረዳሉ ማለት ነው። እና ንጉሱ የሰጣቸው መልስ ምንድን ነው? እያንዳንዳችሁ ስለ ዝሆን የተናገራችሁት ነገር በራሱ ማለት ነው ለብቻው ዝሆንን አይወክልም፣ ዝሆንን አይወክልም። ነገር ግን ዝሆን ማለት ሁላችሁ የተናገራችሁት ሲደመር የሁሉም ድምር ዝሆንን ይገልጸዋል። ነገር ግን እያንዳንዳችሁ የተናገራችሁት ዝሆንን አይወክልም ማለት same is true። ወደ ይህንን ምሳሌ ወደ ሀገራዊ ነገሮችን ብናመጣቸው፣ ወደ ሃይማኖቶችን ብናመጣቸው፣ specially ኢስላም ላይ ኢስላምን የምናይበት መነጽር እና የእነዚህን ሰዎች ታሪክ ስናየው ማለት ነው፣ አንዱ ይመጣል ኢስላም ማለት አቂዳ ነው ብሎ የራሱን image ይወስዳል። ሌላኛው ኢስላም ማለት አኽላቅ ነው፣ መልካም ስነ ምግባር ነው ብሎ ያስባል። ሌላኛው ደግሞ አስተዳደራዊ ነገሮች ናቸው ኢስላም ያም ብሎ በራሱ እይታ ይሄዳል። ሌላኛው ደግሞ ኢስላም ማለት ተሰውፍ ነው፣ ከአላህ ጋር ዚክሮችን በማለት መገናኘት ነው፣ ይሄ ብቻ ነው። አሁን ችግሩ ምንድነው? ሁሉም የየራሱን አስተሳሰብ ይሄ ብቻ ነው ኢስላም ብሎ ማለት ብሎ የሚያስበው ነገር ነው። ነገር ግን ትክክለኛው ምንድነው? ኢስላም ማለት የሁሎችም ድምር ነው። ሁሉም ጀማ ሁሉም ፊርቃዎች ላይ የሚያስቡት ተደምሮ ነው ኢስላምን የሚገልጸው እንጂ ልክ እነዛ ማየት የተሳናቸው ሰዎች አንዱን part ብቻ እንደገለጹት ማለት ነው። እኛም እየተናገርን ያለነው በየፊርቃ ያለው ሰው ማለት ነው አንዱን የኢስላም part ነው። ስለዚህ ኢስላም ማለት የሁሎች ድምር ነው። ስለዚህ ሁሉም የሙስሊም ነው፣ ሁሉም የሙስሊም ሀብቶች ናቸው እነዛ አመለካከቶች በሙሉ ማለት ነው። ኢስላም እነዛን ሁሉ ጠቅልሎ የያዘ ነው። ያንን መረዳት ካልቻልን ግን ሁሉም የየራሱን ይዞ ሌላኛውን እያወገዘ እየሰደበ የሚሄድበት ሁኔታ ነው ያለው። ስለዚህ በዚህ የረመዳን ወር አንድነታችን